ጠቅላይ ሚኒስትር ዶክተር አብይ አህመድ በዳግማዊ ምኒልክ ሪፈራል ሆስፒታል የተገነባውን የኩላሊት እጥበት ማዕከል መርቀዋል። በምረቃው መርሃ ግብር ላይ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤም ተገኝተዋል። የኩላሊት እጥበት ማዕከሉ ቀድሞ በሁሉም የመንግስት ሆስፒታሎች ይሰጥ የነበረውን አገልግሎት በ5 እጥፍ እንደሚያሳድገውም ተገልጿል። ባልደረባችን ቆንጂት ዘውዴ በስፍራው ትገኛለች። ቆንጂት፣ ተጨማሪ መረጃዎችን ማድረስ ትችያለሽ።
አመሰግናለሁ ተስፋዬ። እንደምን ውለሃል? ተመልካቾችስ በያላችሁበት እንዴት ውላችኋል? እንግዲህ እንዳልከው በዛሬው ዕለት የተመረቀው ይህ የኩላሊት እጥበት ሕክምና የሚሰጥ ማዕከል ወደፊት በርካታና ሰፊ የሆነ አገልግሎት ሊሰጥ እንደሚችል ይጠበቃል። ተስፋዬ፣ ግን ይህንን የዛሬውን ምርቃት ከማንሳታችን በፊት እንግዲህ ላለፉት 2 ዓመታት የአዲስ አበባ ከተማ አስተዳደር ለኩላሊት ታካሚዎች ነጻ የኩላሊት እጥበት ሕክምና እንዲሰጥ በመንግስት ሆስፒታሎች ሲያደርግ መቆየቱን እናስታውሳለን። ይህ እንግዲህ የዚህ ሕክምና ወይም ደግሞ የዚህ ህመም ችግር ምን ያህል ስር የሰደደ መሆኑ ነው የሚያሳየው። ከጊዜ ወደ ጊዜ በሀገራችን እጅጉን እየተስፋፋ የመጣው የኩላሊት ሕክምና ወይም ደግሞ የኩላሊት የጤና እክል በአሁኑ ሰዓት በርካቶችን እያጠቃ ነው የሚገኘው። ሕክምናውን ለማግኘት ደግሞ እንደ ሀገራችን በጣም አስቸጋሪ ነው። ሕክምናው ቢገኝም በሳምንት 3 ቀን ነው እንግዲህ ታካሚዎች የኩላሊት እጥበት ማድረግ የሚጠበቅባቸው። ይህን ለማድረግ ከፍተኛ ወጪ ይጠይቃል። ለዚህም ነው እንግዲህ በርካታ ታካሚዎች ይህንን ሕክምና ለማድረግ ሲቸገሩ የምናየው። በየመንገዱም እንግዲህ በብዛት የወገኖችን እርዳታ ድጋፍ ሲጠይቁ የምናስተውለው የሕክምና ወጪ በጣም ከፍተኛ ከመሆኑ አንጻር ነው። ይህን ችግር የተረዳው ነው እንግዲህ የከተማ አስተዳደሩ ከ2 ዓመት በፊት ይፋ ባደረገው በዚህ መርሃ ግብር በርካቶች ነጻ ሕክምና ሲያገኙ የከረሙት። ይህን ችግር ከመሰረቱ ሊቀርፍ የሚችል እንደሆነ ነው እንግዲህ ተስፋ የተጣለበት። ይህ ማዕከል ዛሬ የተመረቀው ከአብ የሕክምና ማዕከል ወይም ደግሞ መሰረቱን አሜሪካን ሀገር ካደረገው የግል ወይም ደግሞ የኢትዮጵያውያን ስብስብ ነው። ይህ የአብ የሕክምና ማዕከል በዋናነት በዚህ አካባቢ ላይ ይሰራል። እንግዲህ በሀገራችን የተለያዩ አገልግሎቶችን እያደረገ ነው የሚገኘው የኩላሊት ችግር ላይ ይህ ከማዕከል ጋር ነው በቅንጅት እየተሰራ የሚገኘው። በዚህ የምረቃ ስነ ስርዓት ላይ የተገኙት የከተማዋ ከንቲባ አዳነች አቤቤ እንዳሉት በተለይ ደግሞ የመንግስቱና የግሉ መተባበር ወይም ቅንጅታዊ አሰራር ምን ያህል ለውጥ ሊያመጣ እንደሚችል ጠቅሰዋል። በዚህ ዛሬ የተከፈተው የሕክምና ማዕከልም ወይም ደግሞ የኩላሊት እጥበት ሕክምና አገልግሎት የሚሰጠው ይህ ማዕከል ትልቅ ስኬት መሆኑን ነው የጠቀሱት። ለከተማዋ በቀን 30 ታካሚዎችን የኩላሊት እጥበት ሕክምና ይሰጣል። ከዛ ባለፈም የከተማዋ በዚህ ዘርፍ እየሰጠች ያለችውን አገልግሎት በ5 እጥፍ ሊያሳድግ እንደሚችል ነው የገለጹት። የአብ የሕክምና ማዕከል ከአሜሪካን ሀገር 30 የዲያሊሲስ ማሽኖችን ወይም የኩላሊት እጥበት ሕክምና የሚሰጡ ማሽኖችን በማስገባት ነው ወደ ሀገር ቤት። ይህንን ደግሞ ለዚሁ ሕክምና አገልግሎት እንዲሰጥ ተብሎ የተገነባን ህንፃ ከተማ አስተዳደሩ በማቅረብ በቅንጅት እንግዲህ ይህ ማዕከል የተከፈተው። ከዚህ ባለፈ ተስፋ ያለው ነገር እንዳለም እንዲሁ ተነግሮናል። ዛሬ በክብርት ከንቲባዋ ይህ ማዕከል ወደ የኩላሊት ንቅለ ተከላ ሕክምና ወደፊት ሊሰጥ እንደሚችልና ለዚሁ ታስቦ የተሰራ መሆኑን እንዲሁ አንስተዋል። ይህ ምናልባት በታዳጊ ሀገራት ትልቅ እመርታን ሊያሳይ እንደሚችል ነው የተጠቀሰው። ተስፋዬ፣ በዚሁ ሕክምና የምረቃ ስነ ስርዓት ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ የከተማ አስተዳደሩ የሕክምናውን ዘርፍ ለማሻሻል እየሰራ ያለውን ስራ አድንቀዋል። በተለይ ኢትዮጵያ ሀገራችን even ካሉት የአፍሪካ ሀገራት ጋር ስትነጻጸር በሕክምናው ዘርፍ ምን ያህል ወደኋላ የቀረች ሀገር እንደሆነች ጠቁመዋል። ይህንን ለማሻሻል ከተማ አስተዳደሩ እየሰራ ያለውን ስራ አድንቀዋል። ከዚህ ቀደምም እንዲሁ ተደጋጋሚ ጉብኝቶችን በከተማ አስተዳደሩ የተሰሩ ስራዎችን ጉብኝት በማድረግ የተመለከቱ ሲሆን አሁንም በተለያዩ የመንግስት ተቋማት የሕክምና አገልግሎት የሚሰጡ ሆስፒታሎች በማዘመን የሕክምና አገልግሎቱን በማዘመን የተሻለ ስራዎችን በመስራት እየተሰጠ ያለውን አገልግሎት ከተማ አስተዳደሩ ሊያሻሽል እንደሚገባ ጠቁመዋል። ከዚህ ባለፈ በዚህ የማዕከል ግንባታ ሂደት ውስጥ አስተዋጽኦ ያበረከቱ የተለያዩ አካላት እውቅና ተሰጥቷቸዋል። የከተማ አስተዳደሩ ከዚህ በኋላ ከተማዋን የጤና ቱሪዝም መዳረሻ ለማድረግ በርተን እንሰራለን የሚል ሀሳብ አንስቷል። እንደ አጠቃላይ ዛሬ ታካሚዎች አሉ። በዚህ አዲስ በተከፈተው ማዕከል ውስጥ የኩላሊት እጥበት ሕክምና ሲያደርጉ የነበሩ ታካሚዎችን አግኝተናቸዋል። እጅግ ደስተኛ ናቸው። እስካሁን ድረስ ሲሰጥ የነበረው ላለፉት 2 ዓመታት ሲሰጥ የነበረው ነጻ የኩላሊት እጥበት ሕክምና እየተገለገሉ እንደሆነ ነው ዛሬም ድረስ እየነገሩ ነው ያሉት። በቀጣይ ይህ ነገር ይቀጥላል አይቀጥልም የሚለው እንዲሁ ከአዲስ አበባ ጤና ቢሮ ጋር ቃለ መጠይቅ አድርጌ ያለውኝ ተስፋዬ እኝንና ሌሎች መረጃዎች እንዲሁም ደግሞ የአብ የሕክምና ማዕከል ምን አይነት አገልግሎትን ነው እየሰራ እየሰጠ የሚገኘው? በዚህ ሂደት ውስጥ ምን ምን ሁነቶችን አሳለፈ የሚለውን አጠቃልዬ ማታ በፋና 90 የዜና ሰዓታችን ላይ ለተመልካቾች ተጨማሪ መረጃዎችን ላድርስ። አሁን ብዙ ሰዓትን ከምወስድብህ።
ቆንጂት፣ ላደረስሽን መረጃ አመሰግናለሁ።